የአማራ ክልል ውጊያዎች፣ ደብረ ማርቆስ፣ ደብረ ታቦር፣ በጠቅላዩ ቤተ መንግስት የተጠሩት ኮማንዶዎች። በአማራ ክልል የሚደረጉ ውጊያዎች ሰሞኑንም ቀጥለው ታይተዋል። በጎጃምና በጎንደር የተለያዩ አካባቢዎች እስከ ትላንት ድረስ ውጊያዎች ሲካሄዱ የነበረ መሆኑ ታውቋል። በጎጃም በደብረ ማርቆስና አካባቢው እንዲሁም በጎንደር በደብረ ታቦርና አካባቢው እስከ እብደናት በዘለቀው መስመር ውጊያዎች የተካሄዱ መሆኑን የታወቀው። በጎጃም ውጊያ በደብረ ማርቆስ አካባቢ የፋኖ ኃይሎች ከፊል ከተማዋን ተቆጣጥሮ የነበረ መሆኑ የታወቀ ሲሆን በአሁኑ ሰዓት ግን ከተማዋ መልሳ ሙሉ በሙሉ በኢትዮጵያ መከላከያ እጅ የገባች መሆኑን የታወቀው። በሌላ ውጊያ ቅዳሜ እሁድ ላይ ከበድ ያለ ውጊያ የተካሄደው በደብረ ታቦር ከተማና ዙሪያዋ ሲሆን በትላንትናው ዕለትም የፋኖ ኃይሎች ወደ ከተማዋ ዘልቆ የነበረ መሆኑን የታወቀው። በደብረ ታቦር ዙሪያ ያለው የዓለም ሳጋ ደንና የአካባቢው ወታደራዊ ስትራቴጂ ለሽምቅ ውጊያ አመቺ በመሆኑ ለፋኖ ኃይሎች አቅም የፈጠረ መሆኑን የታወቀው። ደብረ ታቦር ወደ ደቡብ ጎንደርና ሰሜን ወሎ በንፋስ መውጫ ጋሸና መስመር እንዲሁም በወረታ ባህር ዳር መስመርና ወደ ጎንደርም ለመዝለቅ ዋና ስትራቴጂካዊ ጠቀሜታ ያላት ከተማ ናት። መሬት ላይ ያሉት ሁኔታዎችም በፍጥነት የሚለዋወጡ ናቸው። በአሁኑ ሰዓት ውጊያዎቹ በርትተው የሚታዩት በምስራቅና ምዕራብ ጎጃም ነው። ይህ በእንዲህ እንዳለ የአማራ ክልል አስቸኳይ ጊዜ አዋጅ ኮማንድ ፖስት ጠቅላይ መምሪያ የጎርጎራ ፕሮጀክትን ጉብኝት ካደረገ በኋላ የአማራ ክልልን ወደ ሰላም ለመመለስ እየተሰራ ያለውን የሕግ ማስከበር ስራ መገምገሙን አስታውቋል። ህብረተሰቡ የሕግ ማስከበር ስራው እንዲሳካ ላሳየው ሁሉ አቀፍ ድጋፍ እያመሰገነ በቀጣይም በየደረጃው ካለው የሕግ አስከባሪና የኮማንድ ፖስት አመራር ጋር በመስራት የተለመደ አስተዋጽኦውን አጠናክሮ እንዲቀጥል ጠቅላይ መምሪያው መልእክት ማስተላለፉን አሚኮ ዘግቧል። በተያያዘ መረጃ በጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት መጨረሻ እሁድ ዕለት የሪፐብሊካን ጋርዶች አባላትን በቤተ መንግስት መቀበላቸው ተዘግቧል። የሀገር መንግስቱን ከፍተኛ አመራሮች ለመጠበቅ የተቋቋመው ሪፐብሊካን ጋርድ አባላት ከባድ ከሆነ የወታደራዊ ስልጠና መመለሳቸውን ተከትሎ በጠቅላዩ አቀባበል ተደርጎላቸዋል። ስልጠናው ሀገር ውስጥ ይሁን ከውጭ በመረጃው የተጠቀሰ ነገር የለም። እንደ ጠቅላይ ሚኒስትር ጽህፈት ቤት መረጃ ለሪፐብሊካን ጋርድ የተሰጠው ስልጠና የደህንነት አቅምን ለመጨመር ከታቀደ ፕሮግራም አንድ አካል መሆኑን ገልጿል። ጠቅላይ ሚኒስትሩ በቤተ መንግስት አቀባበል ካደረጉላቸው በኋላ አንዳንዶቹንም እየዞሩ ሲያቅፉና ሲያበረታቱም ታይተዋል። ቀለል ባለ አለባበስ በቤተ መንግስቱ መድረክ የተገኙት ጠቅላይ ሚኒስትሩ ዘርዘር ያለ መልእክት ስለማስተላለፋቸው የወጣ መረጃ የለም። ከህዳሴው ግድብ ድርድር ከጀርባ ሁለት ኃይሎች አሉ። ለ10 ዓመታት ያህል ድርድር ተደርጎበት ምንም ነገር ጠብ ያላለበት የህዳሴው ግድብ ድርድር ለ2 ዓመታት ያህል ከተቋረጠ በኋላ ካይሮ ላይ በድጋሚ ተጀምሯል። ከዚህ ድርድር ጀርባ ሁለት ኃይሎች መኖራቸውን መረጃዎች እያረጋገጡ ነው። እነዚህም ኃይሎች አሜሪካና የተባበሩት አረብ ኤምሬት ናቸው። በዘመነ ትራምፕ በዓለም ባንክ ተጽዕኖ ዋሽንግተን ላይ የኢትዮጵያን እጅ ጠምዝዘው አደገኛ የሆነ የስምምነት ሰነድ ሊያስፈርሙ የነበሩት አሜሪካውያን አሁንም ቢሆን ከጀርባው አሉ። የተባበሩት አረብ ኤምሬትም ከዚሁ ድርድር ጀርባ መኖሯን የዋዜማ ዘገባ አመልክቷል። የቀድሞ አልጋ ወራሽ የአሁኑ የተባበሩት አረብ ኤምሬቶች ፕሬዝዳንት መሐመድ ቢን ዛይድ ባለፈው ሳምንት ኢትዮጵያን መጎብኘታቸው የሚታወስ ነው። በዚህ ድርድር ውስጥ ባለፉት ዓመታት ሰፊ ሚና የነበረው የአፍሪካ ህብረት ነው። ይህ ሊሆን የቻለው ኢትዮጵያ አፍሪካን ችግር በአፍሪካውያን በሚለው መርህ በጽኑ አምናለሁ በሚል አቋሟ በመጽናቷ ነበር። አሁን ከዚህ ማዕቀፍ ተወጥቶ ጉዳዩ ወደ ተባበሩት አረብ ኤምሬት እንደሄደ ግን ግልጽ አይደለም። እንደ ዋዜማ መረጃ ከሆነ ከዚህ ቀደም በተባበሩት አረብ ኤምሬት አደራዳሪነት ሀገራቱ በሚስጥር ድርድር ሲያካሂዱ ነበር። አሁን ደግሞ ወደ ይፋዊ ድርድር ተቀይሯል። በዚህ ድርድር የተደራዳሪ ቡድኑን እንዲመሩ የተደረጉት ከ2 ዓመት በፊት ተደራዳሪ የነበሩትና በአሁኑ ወቅት በአሜሪካ የኢትዮጵያ አምባሳደር ሆነው እያገለገሉ ያሉት አምባሳደር ስለሺ በቀለ ናቸው። ከዚህ ድርድር በፊት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ከዋሽንግተን ወደ ብራስልስ ማምራታቸው የሚታወስ ነው። ከሳምንት በፊት የአሜሪካ የውጭ ጉዳይ መስሪያ ቤት እንዳስታወቀውም ከሆነ የማይክ ሀመር የአውሮፓ ጉዞ ዓላማዎች መካከል አንደኛው የህዳሴውን ግድብ የሚመለከት ነው። አሜሪካውያን ብዙ ጊዜ በአንድ ጉዳይ አቋም ከያዙ በኋላ ነው አጋሮች የሚሏቸውን አውሮፓውያንን በማሳመን አቋማቸውን የእነሱ አቋምም ለማድረግ የዲፕሎማሲ ጫናና ውትወታውን የሚያካሂዱት። እናም አሁን ባለው ሁኔታ የባይደን አስተዳደር ከዚሁ ድርድር ጀርባ እንዳለ ግልጽ ቢሆንም በምን አይነት አቋምና ለማን ባደላ መልኩ የሚለው ግን አሁንም ቢሆን ግልጽ አይደለም። በጥብቅ ሚስጥር ተይዟል። እንደ ቀደመው የትራምፕ ዘመን ከሆነ ግን አሜሪካ የግብጽ ጥቅም አራማጅ ናት። በመሆኑም የኢትዮጵያ መንግስት ተጽዕኖቹን በሙሉ ተቋቁሞ በዚህ ድርድር የኢትዮጵያን ብሔራዊ ጥቅም ባስጠበቀ መልኩ ምዕራፉን መዝጋት ግድ የሚለው ይሆናል። የህዳሴው ግድብ ድርድር ተቋርጦ የቆመው በፈረንጆቹ ሚያዝያ ወር 2021 ወይም ከ2 ዓመታት በፊት ማለት ነው። ድርድሩ ለ10 ዓመታት ያህል የተካሄደ ነው። በድርድር ውስጥ እያንዳንዱ ሀገር ምን አይነት ፍላጎትና አቋም እንዳለው በሚገባ ተለይቷል። ምንም የተለየ አዲስ ነገር የለውም።
ነጥቦቹ ከተለዩ የእነዚያ የልዩነት ነጥቦች ላይ በሰጥቶ መቀበል የድርድር ሂደት ተግባብቶ ወደ አንድ የመጨረሻ መቋጫ መድረስ ነው። ነገር ግን በግብጾቹ በኩል ሁልጊዜም አንድ የሚነሳ ነጥብ አለ። ይሄው ጠብታ ውሃ እንዳትነኩብን የሚል ነው። ግብጾቹ አክለውም ይህ ከሆነ ሁሉም አማራጭ በጠረጴዛችን ነው ወይም በእነሱ አገላለጽ "all options on the table" ይላሉ። ድርድር ሰጥቶ መቀበል ነው። ምንም ነገር አትንኩብኝ ከተባለ ድርድር የሚለው ነጥብ እዚያው ላይ ያበቃል። ሁሉም አማራጭ ክፍት ነው ማለት እስከ ጦርነት ድረስ እንዘልቃለን የሚል ግልጽ ዛቻ ነው። ግብፃውያኑ በፕሬዝዳንታቸው አብዱልፈታህ አልሲሲ ዘመን በኢትዮጵያ ህዳሴው ግድብ ላይ ጥቃት እንሰነዝራለን በሚል ከሱዳን ጦር ኃይል ጋር ከአየር ኃይል እስከ እግረኛ በዘለቀ መልኩ የጋራ የጦር ልምምድ ሲያደርጉም እንደነበር የሚታወስ ነው። የሱዳን ጦርነት ድንገት ነገሩን የተለየ መልክ እንዲይዝ አደረገው እንጂ የግብፅ አየር ኃይል ከሁለቱ ሀገራት የጋራ የጦር ልምምድ በኋላ ሱዳን ሜሮ የአየር ኃይል ግቢ ውስጥ መሽጎ በተወሰነ ጊዜ አንድ ጊዜ የአካባቢ አየር ቅኝትንም ያደርግ ነበር። ሆኖም የሱዳን ጦርነት መቀስቀሱ እነዚሁ የግብፅ አየር ኃይል አባላት በጀነራል መሐመድ ሐምዳን ዳጋሎ ጦር ባሉበት የሜሮ አየር ኃይል base በቁጥጥር ስር በመዋላቸው በስንት ምልጃ ወደ ግብፅ ተመልሰዋል። እናም የሱዳኑ ጦርነት ከኢትዮጵያና ከህዳሴው ግድብ አንጻር የግብፅን የዓመታት ልፋት ከንቱ ያደረገ ነበር። ከአሁኑ ጀነራል አብዱልፈታህ አልቡርሃን መምጣት ጋር በተያያዘ በህዳሴው ግድብ ድርድር በኩል ሱዳን የግብፅ ተለጣፊ ሆና ነበር የቀጠለችው። አሁንም በዚህ ይባል በዚያ የግብፅ የሱዳንና የኢትዮጵያ ድርድር ያለመግባባት ትልቁ ነጥብ አንድና አንድ ነው። እሱም ግብጾች አጥብቀው የሚያነሱትና የግድቡን የውሃ ሙሌትና አለቃቀቅ በተመለከተ እነሱ legally binding የሚሉትን አሳሪ ህግ መፈረም ወይም አለመፈረም ማለት ነው። የ10 ዓመቱ የተደራዳሪ ሀገራት የልዩነት ነጥብ ይሄ ነው። ግብጾች ኢትዮጵያ ትፈርምልን ብለው 10 ዓመት ሙሉ በዚሁ አቋማቸው የጸኑ ሲሆን፣ ኢትዮጵያ በአንጻሩ በገዛ ወንዜና ውሃዬ የምን አሳሪ ህግ መፈረም ነው በማለት በጸና አቋም ውስጥ ነው የ10 ዓመታቱን ድርድር ያሳለፈችው። አሁን ወደ ድርድሩ በድጋሚ ሲገባ የግብጾች አቋም መልሶ ያው የ10 ዓመቱ ጉንጭ አልፋ አይነት ጠብታ ውሃ ላታስቀሩብን ፈርሙልን አይነት ጥያቄ ከሆነ ብዙም መግባባት የሚታይበት አይሆንም። አማራጩ ሁለት ነው። አንድም ግብጾች 10 ዓመት ሙሉ የያዙትን የከረረ የፈርሙልን ጨዋታ መተው ወይም ኢትዮጵያ የቀደመ አቋሟን ቀይራ ፊርማዋን ማስቀመጥ ነው። ድርድሩ በ4 ወራት ጊዜ ውስጥ ተጠናቆ ወደ አንድ ነጥብ ይደርሳል የሚል ግምት ተይዞ ነው በድጋሚ የተጀመረው። ይህ በእንዲህ እንዳለ እንደ ዋዜማ ዘገባ ከሆነ በአሁኑ ሰዓት የህዳሴው ግድብ የአራተኛው ክረምት የውሃ ሙሌት ተጀምሯል።